እንኳን ደስ አሎት! ሊያመልጦ የማይገባ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ 1፣ ባለ 2፣ ባለ 3 እና ባለ 4 መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0987 87 82 56 ወይም በ0987 87 82 55 እና በ0987 87 82 21 ላይ ሃሎ ይበሉን። ዲኤምሲ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ከወደ ሩሲያ ሰበር መረጃ ተሰምቷል። ከሩሲያ የተሰማውን ሰበር መረጃ አስቀድሜ ሌሎችንም ዜናዎች በተከታታይ አስደምጣችኋለሁ። አብረን እንከታተለው። በቅድሚያም የሩሲያው ፕሬዝዳንት ቭላዲሚር ፑቲን ጦራቸው ከዛሬ ጀምሮ የኒውክሌር መሳሪያውን ማንሳቱን አስታወቁ። የኒውክሌር የጦር መሳሪያ ልምምድም ካሁኗ ደቂቃ ጀምሮ ይደረግ ሲሉ ማለዳውን ትዕዛዝ ማስተላለፋቸው የተሰማ ሲሆን የሩሲያ ወታደራዊ ኃይልም ከደቂቃዎች በፊት መግለጫ ሰጥቷል። ፕሬዝደንቱ የጦር ልምምዱ እንዲደረግ ያዘዙት ምዕራባውያን ሀገራት እንቅስቃሴያቸው ስጋት ደቅኗል ያሉ ሲሆን ፈረንሳይም ወታደሮቿን ወደ ዩክሬን መላኳን ከተሰማ ከሰዓታት በኋላ ነው። ፕሬዝደንት ቭላዲሚር ፑቲን የምዕራባውያን ኃይሎች የዩክሬንን ምድር ረግጠው ወደኛ የሚተኩሱ ከሆነ የኒውክሌር የጦር መሳሪያ እንደምንጠቀም ላረጋግጥላችሁ እወዳለሁ ሲሉ ከወራት በፊት ማስጠንቀቂያ ሰጥተው ነበር። ዛሬ ማለዳውን ጀምሮ ፈረንሳይ ወታደሮቿን ወደ ዩክሬን መላኳ እየተሰማ ያለ ሲሆን ይህም ሪፖርቶቹን መውጣታቸውን ተከትሎ ፕሬዝደንት ፑቲን ዛሬ ማለዳውን ጦራቸው በአስቸኳይ የኒውክሌር የጦር መሳሪያውን እንዲያነሳና የኒውክሌር የጦር መሳሪያ ልምምድም ከዛሬ ምሽት ጀምሮ እንዲጀመር ሁሉም ወታደራዊ መሳሪያዎችም እንዲደገኑ ሲሉ አስቸኳይ ትዕዛዝ ሰጥተዋል። የፑቲን የኒውክሌር የጦር መሳሪያ ከዛሬ ጀምሮ መምዘዛቸውን መሰማቱን ተከትሎ በበርካታ የዓለም አቀፍ መገናኛ ብዙሃን መግለጫ እየተሰጠ ሲሆን የዓለም ሀገራትም አስቸኳይ ስብሰባ እየጠሩ ይገኛሉ። የሩሲያ መከላከያ ሚኒስትር የጦር ልምምዱን አስመልክቶ በአስቸኳይ ባወጣው መግለጫ ከዛሬ ምሽት ጀምሮ የኒውክሌር የጦር መሳሪያ ልምምድ እንደሚደረግ ያስታወቀ ሲሆን የኒውክሌር ተኩስ ሙከራ ይደረጋል ብሏል። በልምምዱ የታክቲካል የኒውክሌር የጦር መሳሪያ ሙከራ እንደሚደረግና ተኩስም እንደሚኖር አስታውቋል። የሚሳኤል አቀማመጥን ጨምሮ በሚካሄደው በዚህ አስቸኳይ ልምምድ የሩሲያ የባህር ኃይልም ይሳተፋል የተባለ ሲሆን የጦር ልምምዱ በደቡባዊ ወታደራዊ ቀጠና በኩል ይደረጋል ተብሏል። የሩሲያና ዩክሬን ጦርነት መልኩን እየቀያየረ አሁን ለዓለም ዳፋ የሚያበረክትበት ከፍተኛው ሰዓት መድረሱን ተንታኞች እየገለጹ ሲሆን ዛሬ ማለዳ የወጡ የተለያዩ ሪፖርቶች እንዳመለከቱት ፈረንሳይ ጦሯን ወደ ዩክሬን መላኳንና ወደ ሩሲያ ለማዝመትም እየተዘጋጀች እንደሆነ አስታውቀዋል። ይህም መግለጫ መሰማቱን ተከትሎ የኔቶ አባል ሀገራትም በጥምረት የሚያደርጉትንና ከ90,000 በላይ የአባል ሀገራቱ ወታደሮች የተሳተፉበት ግዙፍ ልምምድም በሩሲያ ድንበር አቅራቢያ ፖላንድ ውስጥ እያካሄደ ነው።
ፕሬዚደንት ፑቲን ከዚህ በፊት ሰጥተውት በነበረው መግለጫ ሩሲያ በዩክሬን ምድር ከበርካታ ሀገራት ጋር እየተዋጋች መሆኗን ገልጸው ብሔራዊ ደህንነቷ አደጋ ውስጥ ከገባና የኒውክሌር ጦር መሳሪያዎቿን መጠቀም የግድ ሲላት በማንኛውም ሰዓት ልትመዝ ትችላለች ብለው አስጠንቅቀው ነበር። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የፈረንሳይን ወታደሮች ወደ ዩክሬን መግባታቸውን የተቃወመ ቢሆንም እርሱም ወታደራዊ ዝግጅቱን በሩሲያ ድንበር አቅራቢያ ማካሄዱን ቀጥሏል። ሩሲያ ከፕሬዝዳንት ቭላዲሚር ፑቲን መግለጫ በኋላ አቋሟን ስታስታውቅና ስትገልጽ እንዳለችው ከሆነ ኔቶ ከሩሲያ ጋር ለሚፈጥረው ግጭት በስፋት እየተዘጋጀ መሆኑን አሁን 100% ሩሲያ አረጋግጣለች። ለዚህም ነው ከዛሬ ጀምሮ የኒውክሌር የጦር መሳሪያችን የተመዘዘው ብላለች። ሩሲያ በሰጠችው በዛሬዋ መግለጫ ኔቶ ዘመናዊና ከባድ የጦር መሳሪያዎችን በመጠቀም በሀገሪቱ ድንበር አቅራቢያ ከፍተኛ ልምምድ እያደረገ ከሰሞኑ መሰነባበቱንና በዛሬው ዕለትም ልምምዱ መቀጠሉን ገልጸዋል። የሩሲያ የውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሮቫ በሰጡት አስቸኳይ መግለጫ ኔቶ በሩሲያ ድንበር አቅራቢያ እያደረገ ያለው ግዙፍ የጦር ልምምድ ከቀዝቃዛው ጦርነት በኋላ ግዙፍ ወታደራዊ ልምምድ መሆኑን ያስታወቁ ሲሆን የኒውክሌር የጦር መሳሪያችንን በይፋ መመዘዙን ከዛሬ ጀምሮ ለዓለም እናረጋግጣለን ብለዋል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም በአጭር ስሙ ኔቶ ያሉትን ከባድ የጦር መሳሪያዎች ሁሉ ተጠቅሞ በሩሲያ ላይ ሊፈጽም የሚችለውን ጥቃት ሁሉ እያዘጋጀ ነው ያሉ ሲሆን ቃል አቀባይዋ አክለውም ኔቶ ከኛ ጋር ሊፈጥር ለሚችለው ማንኛውንም ውጊያና ግጭት ትኩረት ሰጥቶ እየተዘጋጀ መሆኑን አሁን ላይ ሙሉ በሙሉ ሩሲያ አረጋግጣለች ብለዋል። ኔቶ ግዙፍ የተባለውን ወታደራዊ ልምምድ ባሳለፍነው ጥር ወር የጀመረ ሲሆን በልምምዱ ላይም ከ90,000 በላይ የጥምረቱ አባል ሀገራት ወታደሮች እየተሳተፉ ነው። ኔቶ የኒውክሌር የጦር መሳሪያ ልምምድን ጨምሮ ሌሎችንም ያካተተ ከፍተኛ ወታደራዊ ልምምድ እያደረገ ሲሆን ይህንን ተከትሎ ሩሲያ ከዛሬ ጀምሮ የኒውክሌር የጦር መሳሪያዋ መመዘዙና ከቀናት በኋላ በማንኛውም ጊዜ ጥቅም ላይ ልታውለው እንደምትችል አስታውቃለች። ሩሲያም በዓለም ላይ ካሉ የኒውክሌር ታጣቂ ሀገራት መካከል በርካታ የጦር መሳሪያ የታጠቀችው ሩሲያ መሆኗ ይታወቃል። በሌላ ዜና እስራኤል አልጀዚራ የተሰኘውን የቴሌቪዥን ጣቢያ መዝጋቷን ያስታወቀች ሲሆን ጣቢያው ድንገተኛ ብርበራም ተደርጎበታል ተብሏል። እስራኤል የአልጀዚራ ቴሌቪዥን ጣቢያ መዝጋቷን ይፋ አድርጋ ጣቢያውን የዘጋችው የሐማስ አፈቀላጤ ሆኗል፣ የሐማስን አቋም ብቻ ነው የሚያንጸባርቀው ስትል እስራኤል ብስጭቷን ገልጻለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም የእስራኤል ካቢኔ ጣቢያውን እንዲዘጋ ወስኗል ሲሉ በዛሬው ዕለት መግለጫ ሰጥተዋል። ይህንን ተከትሎ ፖሊስ በጣቢያው ቢሮ ኢየሩሳሌም አምባሳደር ሆቴል ድንገተኛ ወረራ በመፈጸም ብርበራ አድርጓል። እስራኤል አልጀዚራ ለብሔራዊ ደህንነቴ ስጋት ነው ማለቷን ጣቢያው ቀሽም ነገር ግን አደገኛ ውሸት ሲል አጣጥሎታል። ጣቢያው በሕግ መብቱን እንደሚያስከብር የዛተ ሲሆን የእስራኤል የኮሚኒኬሽን ሚኒስትር ሾሎም ካርሂ በድንገተኛ ወረራው አንዳንድ ቁሳቁሶችም ተወስደውብናል ብለዋል። በዚሁ ሚኒስትር መስሪያ ቤት የማህበራዊ ትስስር ገጽ በተለጠፈው ተንቀሳቃሽ ምስል ፖሊሶች ለወረራ ወደ ሆቴሉ ገብተው የአልጀዚራን ቢሮ ሲበረብሩና ሲያመሰቃቅሉ ታይቷል። የቢቢሲ ጋዜጠኞች ወደ ስፍራው አቅንተው የነበረ ቢሆንም ወደ ውስጥ እንዳይገቡ ግን በእስራኤል ጦር ተከልክለዋል። ክስተቱም እንዳይቀረጽ ሲከላከሉ ቆይተዋል። ሮይተርስ እንደዘገበው የእስራኤል ሳተላይት አገልግሎት አልጀዚራ ይታይበት በነበረ ምስል አሁን የጽሁፍ መልእክት ብቻ እየታየ ይገኛል። መልእክቱም መንግስት በወሰነው መሰረት በእስራኤል የአልጀዚራ ስርጭት እንዲቆም ተደርጓል፣ ታግዷል የሚል ጽሁፍ ነው። አልጀዚራ በሳተላይት ይታገድ እንጂ አሁንም በእስራኤል በፌስቡክ እየታየ ይገኛል። የሰብአዊ መብት ድርጅቶች መንግስት አልጀዚራን ለመዝጋት መወሰኑን አውግዘዋል። የሲቪል መብቶች ህብረት በእስራኤል ድርጊቱን ከኮነነ በኋላ ለሀገሪቱ ጠቅላይ ፍርድ ቤት ውሳኔውን እንዲቀለብስ ጥያቄ መቅረቡም ተነግሯል። ይህ የእስራኤል ውሳኔ የሰብአዊ መብት ህብረት እንደሚለው ከሆነ አልጀዚራ የሐማስን ድምጽ ነው የሚለውን ክስ ውሃ የማያነሳና ከንቱ ስብከት ብለውታል። አልጀዚራ እንዲዘጋ የተወሰነው በብሔራዊ ስጋት ምክንያት ሳይሆን የፖለቲካ ውሳኔ ስለሆነ ነው።
ድምፅን ለማፈን የሚደረግ ሙከራ ነው። አልጀዚራ የፊልስጤማውያንን ምስኪኖችን ድምፅ በግልጽ ስላሰማ እንጂ ሌላ ያደረገው ነገር የለም ብለዋል። የውጭ ሚዲያዎች ማህበር በእስራኤል በተመሳሳይ የአልጀዚራን መዘጋት አውግዞ አሳሳቢ ነው ሲል ገልጾታል። ዓለም አቀፉ የጋዜጠኞች መብት ተቆርቋሪ እንደሆነ የሚገልጸው ሲፒጄም በበኩሉ የሲፒጄ ዳይሬክተር የሆኑት ካርሎስ እንደገለጹት ከሆነ የእስራኤል መንግስት በተለይም በጦርነት ጊዜ የዓለም አቀፍ ሚዲያዎችን በነጻነት እንዲሰሩ ማድረግ ሲገባው በተቃራኒ አልጀዚራን መዝጋቱ በጣም አሳፋሪና አሳሳቢ ነው ብለውታል። የተባበሩት መንግስታት ድርጅት የሰብአዊ መብት ቢሮ የእስራኤል መንግስት ውሳኔውን በድጋሚ እንዲያጤን ሲል ጠይቋል። የውጭ ሚዲያዎች ጋዛ እንዲገቡ አይፈቀድላቸውም። ብቸኛው በጋዛ ሪፖርቶችን ይሰራ የነበረውና የፊልስጤማውያንን ንጹሐንን ድምጽ ሲያሰማ የነበረው አልጀዚራ ነበር ብለዋል። የእስራኤል ባለስልጣኖች ለዓመታት አልጀዚራን ጸረ እስራኤል በማለት ሲኮንኑት ቆይተዋል። ይህ ክሳቸው በተለይም ሐማስ መብረቃዊ ጥቃት ፈጽሞ 1200 ሰዎችን ከገደለ በኋላ ተጠናክሮ ቀጥሏል ያለ ሲሆን ይህንን የሐማስን ጥቃት ተከትሎ እስራኤል 34683 ንጹሃን ፊልስጤማውያንን ጨፍጭፋለች። 70,018 ሰዎች ደግሞ ከመኖሪያቸው እንዲፈናቀሉና እንዲቆስሉ መሆናቸው ተዘግቧል። ሐማስ የሚመራው የጤና ሚኒስትር እንደሚለው ከሟቾቹ መካከል የሚበዙት ሴቶችና ህጻናት ናቸው ብሏል። የአልጀዚራ ዋና መስሪያ ቤት የሚገኘው ኳታር ሲሆን ይህች ሀገር በሐማስ በእስራኤል መካከል ቁልፍ አሸማጋይ ሆና ቆይታ ነበር። ከዚህ ቀደም ኳታር ሁለቱን ተዋጊዎች አሸማግላ ጊዜያዊ የተኩስ አቁም ተደርጎ 105 እስራኤላውያን ታጋቾች መለቀቃቸው አይዘነጋም። አልጀዚራ እንደሚለው እስራኤል የጣቢያውን ጋዜጠኞች ሆነ ብላ ገላለች፣ በአልጀዚራ ላይም ከፍተኛ ሴራ አውጠንጥናለች ብሏል። ከነዚህም መካከል መላ ቤተሰቡ የተገደለበት የአልጀዚራ የጋዛ ቢሮ ኃላፊ ዋል አልአብዱላሂ የበኩር ልጅ ሐምዛ አልአብዱላሂ የተገደለበት ሁኔታም ተጠቅሷል። እስራኤል ይህንን ክስ ስታስተባብል ቆይታለች። አልጀዚራ በእስራኤል መዘጋቱን ተከትሎ አልጀዚራ ባወጣው መግለጫ እስራኤል ነጻ ፕሬስን በማፈን የምትፈጽመውን ግድያና ግፍ ሽብርን ለመቀጠል አቅዳለች ብሏል። ከዚህ ቀደም ጋዜጠኞቻችንን በመግደል በማሴርም ልታስቆመን እንዳልቻለች ሁሉ አሁንም የፊልስጤማውያንን እውነት እንዘግባለን፣ አሁንም የጋዜጠኝነት ተግባራችንን አጠናክረን እንቀጥላለን ሲል አልጀዚራ ባወጣው ጠንከር ያለ መግለጫ አስታውቋል። በመጨረሻም በደቡብ ወሎ ዞን በደላንታ ወረዳ የማዕድን ቁፋሮ ዳግም ተጀመረ። በደላንታ ወረዳ አለኋት ቀበሌ ቆቆሃ በተባለ በሚጠራው አካባቢ የኦፓል ማዕድን ለማውጣት ቁፋሮ ላይ የነበሩ ሰዎች ዋሻ ተደርምሶባቸው እንደነበር መዘገቡ አይዘነጋም። የሰዎቹ ሕይወትን ለማዳን ሲደረግ የነበረው ጥረት በመቋረጡ የተጎጂ ቤተሰቦች ተስፋ በመቁረጥ ለቅሶ መቀመጣቸው መነገሩ አይዘነጋም። አሁን ላይ የአካባቢው ማህበረሰብ ተስፋ በመቁረጥና እርሙን በማውጣት ወደ መደበኛው የኦፓል ማዕድን የማውጣት ስራ መሰማራቱ የተዘገበ ሲሆን የደቡብ ወሎ ዞን ደላንታ ወረዳ የማዕድን ስራዎች ፈቃድ መስጠትና ማስተዳደር ቡድን መሪ አቶ በሪሁን ማህበረሰቡ ተስፋ ቆርጦና እርሙን አውጥቶ ወደ መደበኛው የኦፓል ማዕድን የማውጣት ስራ ተሰማርቷል ብለዋል። ከተፈጠረው አደጋ ለምን መማር አልተቻለም? አሁን ላይ ማዕድን ለማውጣት ከበፊቱ በተለየ ጥቅም ላይ የሚውል የተሻለ መሳሪያ አለ ወይ ተብለው የተጠየቁት ኃላፊው የአካባቢው ማህበረሰብ ኑሮውን የሚያስተዳድረው የኦፓል ማዕድን በማውጣት በመሆኑ ያለምንም መሳሪያ ቀደም ሲል በነበረው ባህላዊ መንገድ ስራውን አሁንም እያከናወነ ነው ሲሉ ገልጸዋል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።